አሸባሪው ህወሓት ቡድን በመከላከያ ሰራዊት ሰሜን እዝ ላይ ጥቃት የፈጸመበት ሁለተኛ ዓመት መታሰቢያ ጥቅምት 24 መቼም አንረሳውም በሚል መሪ ቃል የፊታችን ጥቅምት 24 ቀን በመላ ሀገሪቱ እንደሚካሄድ የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ ዕለቱን በማስመልከት በሰጡት መግለጫ እንደተናገሩት የሽብር ቡድኑ ህወሓት ሀገር ለመበተን በወጠነው እኩይ ሴራ የሀገር ደረጃና የሉዓላዊነት ቀይ መስመር በሆነው የሀገር መከላከያ ሰራዊት ላይ ክህደትና ጥቃት በመፈጸም መጀመሩን አስታውሰዋል። ዕለቱና የሽብር ቡድኑ ተግባር ኢትዮጵያውያን መቼም ሊረሱት የማይችሉት ሊደገም የማይችል ክስተት እንደነበረም ጠቁመዋል።
በጦርነቱ ወቅት የህይወቱን መስዋዕትነት የከፈለ፣ በሰላሙ ጊዜ ደግሞ በትግራይ ማህበረሰብ ጋር እርሻን የሚያርስ፣ ትምህርት ቤት የሚገነባ፣ መንገድ የሚሰራ፣ የሕክምና አገልግሎት የሚሰጠውና የትግራይ ሕዝብን ጠባቂ ሆኖ ሲያገለግል የኖረው ጀግናው ሰራዊት በከሃዲዎች በጭካኔ የተጨፈጨፈበት ዕለት ነው ጥቅምት 24 2013። ተግባሩ መቼውም ቢሆን የማይረሳ የአገር ክህደት ወንጀል ሆኖ በታሪካችን ሲነሳ የሚኖር ይሆናል።
ጥቅምት 24 ሀገር በሽብር ቡድኑ የተካደችበት፣ የመከላከያ ኃይላችን ከጀርባ የተወጋበት ዕለት ከመሆኑም በላይ የሽብር ቡድኑን እኩይ ሀገር የማፍረስ ተልዕኮ ለማክሸፍ መንግስትና ሕዝብ ለሀገር ህልውና የተረባረቡበት ቀን መሆኑ ይታወሳል ነው ያሉት ሚኒስትር ዴኤታው።
እንደ አሸባሪ ቡድን ግምት የሀገር ሉዓላዊነት ዋስትና የሆነው የሰሜን ዕዝ ከተጠቃ ኢትዮጵያ ትፈርሳለች፣ እንደ ሀገር መቆም አትችልም በማለት ታሪክ የማይረሳው ስህተት ቢፈጽምም ውጤቱ ግን ቡድኑ እንደገመተው ሊሆንለት አልቻለም። ዕለቱ አሁንም ተገደን ከገባንበትና ባለንበት ጦርነት መነሻ መሆኑም ይታወቃል። በጥቃቱ ኢትዮጵያ አልቆለታል የተባለውና መበተን አደጋ የተጋረጠበት ቀን መሆኑ ይታወቃል። ሆኖም ግን ኢትዮጵያን የማፍረስ ጠላቶቿ ምኞት ተቀልብሶ ቅዠት ሆኖ እንዲቀጥል የተደረገበትም ዕለት ነው ጥቅምት 24 2013 ዓ.ም።
በመጪው ሐሙስ ጥቅምት 24 ኢትዮጵያውያን የሀገር መከላከያ ሰራዊት ስለ ሀገርና ስለ ሕዝብ እየከፈለ ስላለው ከፍ ያለ ዋጋ የሚያስቡበት ዕለት እንደሚሆንም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታው ከበደ ደሲሳ አስታውቀዋል።
ዕለቱ የማይረሳ ጠባሳን ጥሎ ያለፈ ብቻም ሳይሆን በኢትዮጵያውያን ትብብር የጠላትን ምኞት የከሸፈበት ቀንም ጭምር በመሆኑ ሁሌም በልዩ ሁኔታ የሚዘከር ቀን ይሆናል። ከዚህ በመነሳት የፊታችን ጥቅምት 24 የሰሜን ዕዝ ጥቃት መታሰቢያ ቀን ሆኖ ለሁለተኛ ጊዜ በተለያዩ ተግባራት በመላው ሀገሪቷ ታስቦ የሚውል ይሆናል። ዘንድሮ ለሁለት የሚዘከረው የጥቅምት 24 የሰሜን ዕዝ ጥቃት ጥቅምት 24ን መቼም አልረሳውም በሚል መሪ ቃል የሚዘከር ይሆናል።
ለሁለተኛ ጊዜ ታስቦ በሚውለው የመታሰቢያ ዕለትም ጥቅምት 24 መቼም አልረሳውም በሚል መሪ ቃል ታስቦ ይውላል ያሉት ሚኒስትር ዴኤታው በመላ ሀገሪቱ በሁሉም የመንግስትና የግል ተቋማት የሀገር መከላከያ ሰራዊት በሽብር ቡድኑ ስለደረሰበት ግፍ እየከፈለ ስላለው ዋጋ የሚያስቡ መርሃ ግብሮች እንደሚኖሩም አስታውቀዋል።
ዕለቱ በመላው ሀገሪቷ የሚዘከር ይሆናል። ማለትም በሁሉም የመንግስት ተቋማት፣ በክልልና በፌዴራል የመንግስት ተቋማት ማለት ነው። በየእርከኑ ያሉ የመንግስት ተቋማት የሚያከብሩ ነው የሚሆነው። በሁሉም የግል ተቋማት፣ የንግድ ተቋማትን ጨምሮ ጉዳዩ የሀገር ሉዓላዊነት ጉዳይ፣ የሀገር ጥቅም የተነካበት ዕለት ስለሆነ፣ ሁሉንም ዜጋ የሚመለከት ጉዳይ ስለሆነ የግልም የመንግስት ተቋማትም የሚያከብሩ ነው የሚሆነው። በመከላከያ ሰራዊት በግዳጅ ላይ ያሉትንም ጭምር የሚያከብሩት ነው የሚሆነው። በፖሊስ ሰራዊት አባላት እና በሌሎች የጸጥታ አካላትም በሙሉ የሚከበር ይሆናል። በትምህርት ቤቶችም ጭምር አጠቃላይ በመላው የሀገራችን አካባቢዎች በሁሉም ሰው ሁሉም ሰው ባለበት ሆኖ ዕለቱን አስቦ የሚውል ይሆናል።
በዕለቱ ማለዳ 4 ሰዓት ለአንድ ደቂቃ ያክል ተማሪዎች፣ አሽከርካሪዎችና የጸጥታ ኃይል አባላትን ጨምሮ ሁሉም ኢትዮጵያዊ ቆሞ ለሀገር መከላከያ ሰራዊት ያለውን አጋርነት ያሳያልም ተብሏል። የሀገር መከላከያ ሰራዊትን ተጋድሎ ለማሰብ በተዘጋጀው መርሃ ግብሮችም ሁሉም ኢትዮጵያዊ በንቃት እንዲሳተፍም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታው አቶ ከበደ ደሲሳ ጥሪ አቅርበዋል።